የተፎካካሪ ፓርቲዎች የስልጣን መጋራት መቻላቸው አንድ ትልቅ step ነው። ግን ይሄ ትልቅ step ማለት ስልጣን መጋራት ብቻ አይደለም፣ ኃላፊነትን መጋራት ነው። እዚህ ውስጥ ያለው የተፎካካሪ ፓርቲዎች ይሄ ለዚህ ሚኒስትር ሆነዋል ለዚህ ሲባል ኃላፊነትም ጭምር ነው። ስለዚህ I think በኢትዮጵያ አዲስ የፖለቲካ culture ወይም የፖለቲካ ባህል ልንፈጥር ነው ብዬ አስባለሁ። እና በዚች ሰዓት ወዲያውኑ እንደዚህ እንደዚህ ማለቱ ቢከብድም ማለት ነው፣ የያዝነው መንገድ የተለያየ የሀሳብ ልዩነታችንን የምናስተናግድበት መስሎ ይታየኛል። እና ብዙ ጊዜ treat ስናደርግ የቆየ ነው በሽታውን ሳይሆን ምልክቶቹን ነበር። Like conflict እዚህ ጋር ይፈጠራል፣ የሆነ ነገር እዛ ጋር እንደዚህ ይደረጋል። እና አሁን ግን በዚህ arrangement ማለት ነው የተለያየ ያለው የኢትዮጵያ የፖለቲካ positioning፣ የፖለቲካ ideology ን የሚያስተናግዱበት መድረክ መስሎ ይታየኛል። እና ጥሩ ተብሎ ሊወሰድ የሚችል ደግሞ ታሪካዊም የሆነ አዲስ መንገድ ነው ብዬ አስባለሁ። ለእኛም ደግሞ የሚጠቅመን ወደ መሀል እንድንመጣ፣ ሁሉም ጠርዝ እየያዘ ብቻ የሚሄድበትን ትቶ ወደ መሀል እንዲመጣና at same time ደግሞ ኃላፊነትንም share የሚያደርግበት ነው። ስልጣን ብቻ አይደለም እዚህ ጋር share የሚደረገው።
የአስተሳሰብ ብዝሃነትን በማስተናገድ የፖለቲካ ኃይሎችን አካታች ማድረግ ለሀገራዊ መግባባት እድል እንደሚፈጥርም ዶክተር አንተነህ ጸጋዬ ገልጸዋል።
የኢትዮጵያ የፖለቲካ arrangement ሶስት ነው። አንደኛው የአንድነት ኃይሎች ናቸው። ሁለተኛው የብሔር ብሔረሰብ ኃይሎች ናቸው። ሶስተኛው ደግሞ አያገባንም ብሎ የሚቀመጠው እንዳለ ሆኖ የ colonial ያለ relationship ነው ያለን ብለው የሚያምኑ ሰዎች አሉ። የነዚህ ሶስቱ friction ይፈታል ብዬ አስባለሁ። በዚህ በአሁኑ አሁን በዚህ በኩል እያንዳንዱን የፖለቲከኛ የኢትዮጵያ ፖለቲከኛ ብታይ ከሶስቱ ውጭ አይሆንም። ኢትዮጵያ የምትባለው ሀገር እንደዚህ ነች የሚላለ፣ ተጨቁኛለሁ የሚላለ ከሶስቱ አለ። አሁን በዚህ diversity የምንለው፣ አሁን አካታችነት ብለን ያየነውና የዚህ አሁን ሹመቶቹ የሚያሳዩት ከተለያየ ቦታ ነው እነዚህ ሰዎች የመጡት፣ ከተለያየ ideology ነው የመጡት። ያ ቁጭ ብለው በሚነጋገሩበት ጊዜ ወደ መሀል የሚያመጣንን point እናገኛለን ብዬ አስባለሁ።